ወመንፈስ ቅዱስ አሐዱ አምላክ። Maqaa Abbaa, kan Ilmaa, maqaa Hafuura Qulqulluu Waaqa tokko። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ዕለትና ለዚህ ሰዓት ያደረሰን፣ በቸርነቱና በምሕረቱ የጠበቀን፣ ዕድሜ ለንስሐ ያደለን የአባቶቻችን አምላክ እግዚአብሔር ዘላለማዊ ስሙ ዘላለም ከማትለየው ከእናቱ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ጋር ስሙ የከበረ የተመሰገነ ይሁንልን። የተከበሩ ክቡር አባታችን ክቡር መልአከ ገነት መምህር ጎሾ የዚሁ ታላቅ ደብር ዋና አስተዳዳሪና የመንጋው መሪ፣ የተከበሩ ክቡር አባታችን መልአከ መዊ ቆሞስ አባ ተክለ ሃይማኖት በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ የትምህርት መምሪያ ዋና ኃላፊ፣ የተከበሩ ሊቀ ስዩማን ገብረ ማርያም የዚሁ ታላቅ ደብር ዋና ጸሐፊ፣ የተከበሩ መምህራችን መጋቢ ጥበብ ሶሎሞን የዚሁ ታላቅ ደብር የስብከተ ወንጌል ኃላፊ፣ አባቶቼ አየንተ እግዚአብሔር ካህናት፣ የቢሮ ሰራተኞች፣ በየማዕረጋችሁ በየደረጃችሁ፣ መምህራነ ወንጌል፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ዘማሪያን፣ ወጣት ሰንበት ትምህርት አባላት፣ አባት እናቶቼ፣ ወንድም እህቶቼ፣ እንዲሁም ሕፃናት እግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? Akkam bultanii? Nagaa galata Waaqayyoo. Baga isiniin ga'e. እንኳን አደረሳችሁ፣ እንኳን አብጽሐኩም። እግዚአብሔር ቸር ነው። ትናንትና ማታ ዘግተን በር ከፍተን ለመውጣት ያበቃን የአባቶቻችን አምላክ እግዚአብሔር ዘላለማዊ ስሙ የከበረ የተመሰገነ ይሁን። እንኳን ለአባታችን ለጻድቁ በዓለ ዕረፍት የክብር በዓል በሰላም በጤና አደረሳችሁ። ለአባታችን ክብረ በዓል ብቻ ሳይሆን ከእግዚአብሔር ጋር የምንታረቅበት ለታላቁ ጾምም እንኳን አደረሳችሁ። እኛ ብዙ ጊዜ ለምነው ጾም ሲገባ ሳይሆን ጾም ሲፈታ ነው እንኳን አደረሳችሁ የምንባባለው። ዋናው ግን ይህ ነው። እንኳን አደረሰ የሚባልበት ክርስቲያን የምስራች የሚነጋገርበት ጾም ነውና እንኳን ለጾሙ አበቃን አበቃችሁ። ትዕግስትህን አይቼሃለሁና የሃይማኖትን ጽናት ተመልክቼዋለሁና ከእንግዲህ ወደ ዕረፍት ግባ። ይህንን ቃል የምናገኘው ራእየ ዮሐንስ ምዕራፍ 2 ቁጥር 5 ጀምሮ ስናነብ በአጠቃላይ የተጻፈው እንደነ ቅዱስ አባታችን አቡነ ገብረ መንፈስ ቅዱስና ሃይማኖታቸውን ጠብቀው በትዕግስት ሰይጣንን አሳፍረው እግዚአብሔርን ደስ አሰኝተው ወደ ዕረፍት የሄዱትን ቅዱሳንን የምናስብበት ቃል ነውና እግዚአብሔር አምላካችን በእውነት እድለኞች ነን። እድለኞች ስለሆን ነው። ዛሬ ደግሞ ምስጢሩ ይገርማችኋል። የአባታችን የጻድቁ ገብረ ሕይወት ገብረ መንፈስ ቅዱስ አባትና እናት፣ አባታቸው ቅዱስ ስምዖን፣ እናታቸው ቅድስት አቅሌስያ በጋብቻ ጸንተው በላይ ላይ ግብፅ ኒሳ የምትባል ቦታ ላይ በጋብቻ ጸንተው ሲኖሩ ልጅ አጥተው 30 ዓመት፣ 30 ዓመት ልጅ አጥተው ወደ ፈጣሪ ሲማጸኑ ቆይተው፣ የሚገርማችሁ እግዚአብሔር አምላክ ጊዜ አለ፣ ይዘገያል እንጂ እግዚአብሔር አምላክ የሚሰራበት ሰዓት አለው። ዘገየ ብለው ተስፋ ሳይቆርጡ፣ አሁን በኋላ ዋጋ የለንም ሳይሉ እግዚአብሔር አምላክ ልጅ እንዲሰጣት እናት ተነስታ ወደ ቤተ እግዚአብሔር ገብታ ቅድስት ሥላሴ ስዕል ስር በመንበርከክ ልጅ እንዲሰጣት ሥላሴን ተማጸነች። እያለቀሰች ልጅ ስጠኝ፣ ልጅ የለኝም፣ ልጅ ስጠኝ በማለት እንባዋን እያነባች ስታለቅስ እናት ከቅድስት ሥላሴ ስዕል አንደበት እንግዲህ ከቅዱስ ሚካኤልና ከቅዱስ ገብርኤል የከበረ ክህነቱ እንደ መልከ ጼዴቅ የተስተካከለ ልጅ ሰጥቼሻለሁ በማለት ከስዕሉ አንደበት ወጥቶ እፍ ቢል ማኅፀኗ ላይ ከዛን ጊዜ ጀምሮ ጸነሰች። እግዚአብሔር የተመሰገነ ይሁን። በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ ቀድሻለሁ፣ ነቢይ አድርጌ መርጬሃለሁ እንዳለ እግዚአብሔር ገና ከእናታቸው ማኅፀን የተመረጡ አባታችን እግዚአብሔር አምላክ የመረጣቸው፣ መመረጥ ማለት መታደል ነውና እሳቸውም ጊዜያቸው ሲደርስ ታኅሳስ 29 ቀን በጌታ ልደት ታላቁ አባታችን ዛሬ የምናከብራቸው፣ ዛሬ በስማቸው የምንድነው ድነት የምናገኝበት ታኅሳስ 29 ቀን ተወለዱ። በዕለተ ሰንበት ተወለዱ። ታኅሳስ 29 ቀን። እግዚአብሔር የተመሰገነ ይሁን። በዚህ ዕለት ተወልደው እንደ ሌሎች ሕፃናት ጡት ሳይሆን ከእናታቸው እቅፍ ወርደው ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው ሥላሴን አመስግነዋል። እግዚአብሔር ሲያድላቸው ገና ከእናታቸው ማኅፀን የተመረጡ አባታችን እንደኛ ልብስ ሳይለብሱ፣ ምግብ አይደለም ጡት ሳይጠቡ እግዚአብሔር ወዶና ፈቅዶ በዛ በግብፅ ሀገር ገና በሕፃንነታቸው በ3 ዓመታቸው ቅዱስ ገብርኤል በእግዚአብሔር ፊት ይዟቸው አድርጎ በእግዚአብሔር ፊት ያቆማቸው። እናቴ ትባርከው አለ መድኃኔዓለም። እናቴ ትባርከው፣ እመቤታችን ባረከቻቸው። ከአዳም ጀምሮ የነበሩት አበው በእነሱ ተባርከው ወደ ምድር ተመልሰው መጥተው እግዚአብሔር ሲያድላቸው ድቁናን ተቀብለው፣ ታሪክ ትቼ ነው፣ ታሪኩ ረጅም ነው። እንግዲህ ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ላይ ስለ ሶምሶንና ስለ ንፍታሌም ስለ ሌሎች ነቢያት እንዳልተርክ ጊዜ ያጥረኛል እንዳለ እኛም ከጊዜያችን አኳያ ነው አጠር አጠር የምናደርገው። ስለዚህ አባታችን እንግዲህ ድቁናንም ተቀብለው ምንኩስናንም ከተቀበሉ በኋላ እግዚአብሔርን በማገልገል የተጎዱትን እያዩ በማዘን እግዚአብሔር እንዲምርላቸው ይለምኑ ነበር። ካልማርክልኝ ከወደቅኩበት አልነሳም፣ ካልማርክልኝ በግንባራቸው ተተክለው በሚጸልዩበት፣ በባህር ገብተው በሚጸልዩበት እግዚአብሔር አምላክ ለሰዎች ምሕረት እንዲያደርግ ነበር የሚጸልዩት። የኔና የእናንተ ጸሎት እንዴት ይሆን? አሁን በተለይ በዚህ በጾም ጾማችን ምን ይመስል ይሆን? አሁን እንኳን የእግዚአብሔር የቃል ኪዳኑ ታቦት እዚህ እያለ እኛ ግን ጸበል ነው የምንፈልገው። እግዚአብሔርን ትተን አሁን የጸበል ስፍራ በዛ ስፍራ ያለ ሰው ሁሉ ወደዚህ መምጣት ነበረበት፣ ወደ አውደ ምሕረቱ። ምክንያቱም ዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ መጀመሪያ ከጥምቀት በፊት ቃል ይቀድማልና ቃሉን ማስቀደም ያስፈልጋል። ስለዚህ ጸበሉ ይደርሳል። እዚህ ነው መስማት ያለብን፣ የቃል ኪዳኑ ታቦት ባለበት። ምናልባት ግቢው ሰፊ ስለሆነ ተመችቷችኋል፣ ተበታትናችኋል። ብትሰበሰቡ ግን መልካም ነው። እግዚአብሔር ይሰብስበን። አዎ፣ መሰብሰብ መልካም ነው። ክርስቲያኖች፣ የምነግራችሁ ሚስጥር ስላለ በኋላ ስለ ቤተ ክርስቲያን ጉዳይ በእግሬ ደርሼ በዓይኔ ያየሁበት ስፍራ ብዙ ነገር ስላየሁኝ ያንንም ስለምነግራችሁ፣ ያለ ስፒከር ያለ ሞንታርቦ በጆሯችሁ ስለምነግራችሁ ራቅ ያላችሁ ወደዚህ ወደ አውደ ምሕረቱ ብትመጡ መልካም ነው። ምን አለ ምን አለሽ ብላችሁ ከመጠያየቅ። ስለዚህ ወደ ነገሬ ስመለስ እንግዲህ እግዚአብሔር አምላክ አድሏቸው እግራቸው በገመድ አስረው በገደል ላይ ተዘቅዝቀው ይጸልዩ ነበረ። ሰይጣን ክፉ ነውና ገመዱን ቢቆርጥባቸው የእግዚአብሔር መልአክ ቅዱስ ገብርኤል ሳይወድቁ አነሳቸው። ከዚህም በኋላ በግንባር ላቁምህ ወይስ በእግር ቢላቸው፣ አይ እኔስ መቼ ምሕረት አገኘሁ ከእግዚአብሔር፣ በግንባሬ አቁመኝ ብለው በግንባራቸው ቆመው ጸልየዋል። በግብፅ ላይ 300 ዓመት ሲጸልዩ ኢትዮጵያ መጥተው ግን 262 ዓመት ቆይተዋል። 262 ዓመት ሲደመር ስንት ይሆናል? 562 ዓመት። እግዚአብሔር ያደላቸው አባት 562 ዓመት በዚህ ምድር ላይ ኖሯል። ኑሯቸው እንዴት ነው ሲባል ልብሳቸው ጸጉር፣ የሚመገቡት ምግብ እግዚአብሔር የመገባቸው፣ ምድራዊ ነገር ያልቀመሱ ያልበሉ፣ እንደውም ባለ ዕረፍታቸው ሲደርስ እግዚአብሔር አምላክ እረፍ ቢላቸው በ500 ዓመታቸው አይ አምላኬ እኔስ አላርፍም፣ እኔ ጸልያለሁ አልሞትም ብለው ፈጣሪያቸውን ተማጽኗል። እኔ እንኳን አንተ እኔም ሞቻለሁ ቢላቸው አንተስ የእናትህን ጡት ጠብተሃል፣ ልብስ ለብሰሃል፣ እኔ የእናቴን ጡት አልጠባሁም፣ ምድራዊ ልብስ አላለበስከኝም፣ ይኸው ጸጉር እንዳለበስከኝ ምድራዊ ነገርን ሳልቀምስ ኖሬአለሁና ልጸልይ ዕድሜ ስጠኝ ብለው እግዚአብሔርን ቢለምኑ ያቺ 62 ዓመት የተጨመረችላቸው በዚህ ምክንያት ነው። ዛሬ የኔና የእናንተ ልመና ምን ይሆን? ልጸልይ ዕድሜ ስጠኝ፣ ልጸልይበት፣ ልብላበት፣ ልብላ ነው፣ ልጠጣበት፣ ከዚህ ዘመን ወደዛኛው ዘመን ልለፍበት፣ ሀብት ላከማችበት፣ ስልጣን ላገኝበት፣ ይሄ ነው ልመናችን። የእሳቸው ልመና ግን ሀገራችን ኢትዮጵያን እንዲምራት አጥብቀው ለምነዋል። በባህር ገብተው አሁንም እግዚአብሔር ሰው ይስጣት፣ ሰው ይስጣት ለዚች ሀገር። ለድሃ የሚራራ፣ ለሞተ ሰው መደሰቻ ሳይሆን የሚያዝን፣ የሞተ ሰው ሲሞት የሚስቅ ሳይሆን የሚያለቅስ ሰው ይስጣት እግዚአብሔር። ሰው የለንም፣ ሰው አጥተናል። ሰው ስላጣን ነው ይሄ ሁሉ መከራ የሚፈራረቅብን ክርስቲያኖች። ስለዚህ እግዚአብሔር ሰው ይስጣት። እግዚአብሔር አምላክ ሆይ ሰው ስጣት ለዚች ሀገር፣ ለኢትዮጵያ ሰው ስጣት። እሳቸው ግብፃዊ ናቸው። ስለ ኢትዮጵያ ግን መጥተው ይጸልያሉ። ብዙ ተአምር አሳልፏል። ብዙ ታሪክ። ንጉሡ እንዲሞቱ ወደ እሳት እንዲጣሉ ፈርዶባቸዋል። ያ ንጉሥ ምድር አፏን ከፍታ ውጣቸዋል ከነሰራዊቱ። እሳቸው ግን በእኔ ምክንያት ይህ ጥፋት ተፈጽሟል ብለው ፈጣሪን ለምነው እነዛ የሞቱት ምድር የዋጠቻቸው ምድር እንድትተፋቸው አድርገው ለንስሐ አብቅተው አጥምቀው ክብር ሰጥተዋቸዋል። እግዚአብሔር የተመሰገነ ይሁን። እኔና እናንተ ብንሆን እያየን እኮ ነው። በዘመናችን የበቀል ሰዎች ነን። እሰይ ይበላቸው፣ እሰይ ይበለው፣ ይድፋው የምንል ሰዎች ሆነን እኛ የበቀል ሰዎች ሆነናል። እግዚአብሔር አምላካችን በምሕረት ያስበን። ምናልባት አሁን ሳስበው አይምሮ አግኝተናል መሰለኝ። አይምሮ ሰጥቶናል እግዚአብሔር የተመሰገነ ይሁን። አሁን አሁን ምን እየሆን እንደሆነ፣ ወዴት እያመራ እንደሆነ፣ እሳቸው ኢትዮጵያ ማርልኝ ቤተክርስቲያንን ጠብቅልኝ እያሉ የሚጸልዩ አባት ዛሬ በዘመናችን ስንት አብያተ ክርስቲያናት ተቃጥለዋል? 468 አብያተ ክርስቲያናት ተቃጥለዋል። በዘመናችን 1050 ካህን ታርዷል። ይህን ታውቃላችሁ? ይሄን ታውቃላችሁ? በዚህ በቅብራችን ደግሞ በኋላም ነገራችሁ ሚስጥር አለ። በ speaker ሳይሆን እነግራችኋለሁ። ምናልባት ደግሞ በ speaker የማይናገረው ምን ይሆን ብለህ ጠጋ በል፣ ችግር የለም አንተም ትሰማዋለህ። ሌላ አይደለም የምናገረው ስለ ሃይማኖታችን፣ ስለ ቤተ ክርስቲያናችን። ስለዚህ በዚህ ሰዓት እኔና እናንተ አሁን ጾሙ ከገባ ቆይቷል። ትክክለኛ ጾምን ጾም ይሆን? አሁን እኛ ትክክለኛ ጾም እግዚአብሔር ጾማችን ይቀበል ይሆን? በዛ በትንቢተ ኢሳይያስ ምዕራፍ 58 ቁጥር 1 እስከ 12 እንደተጻፈው በውኑ አንተ የምትጾመው ጾም እኔን እግዚአብሔርን ደስ ያሰኘኛልን ይላል። እናንተ የምትጾሙ ጾም እግዚአብሔርን ደስ ያሰኘዋል? ለጸብና ለክርክር ጾማላችሁ፣ በግፍ ጡጫ ትማታላችሁ፣ ሰራተኞቻችሁን ታበሳጫላችሁ፣ እንዲህ አድርጋችሁ ደግሞ ጾማላችሁ። ስለዚህ ይህ ጾም በእኔ በእግዚአብሔር ዘንድ ተቀባይነት የለውም ይላል እግዚአብሔር። ስንቶቻችን ከቂም ነፃ ወጥተን ቂም የሌለብን ስንቶቻችንን እውነተኛ ጾም የምንጾመው? ኢሳይያስ 1 ቁጥር 11 ላይ መጀመሪያ ታጠቡ፣ ሰውነታችሁን ንጹሕ አድርጉ፣ ክፉ ማድረግን ተዉ፣ መልካም መስራትን ተማሩ፣ ለድሃ አደጉ ፍረዱለት፣ ለመበለት ተሟገቱ ያለ እግዚአብሔር። ስንቶቻችን ሰው እያስለቀስን፣ ስንቶቻችን ሰው ገፍተን፣ መድኃኒዓለም ይቅር ይበለን። አሜን በሉ። ይቅር ይበለን እግዚአብሔር። ስለዚህ ጾማችሁ አሁንም የበደላችሁ ካልካሳችሁ፣ የቀማችሁ ካልመለሳችሁ፣ ሰውን ያስለቀሳችሁ ይቅርታ ካልጠየቃችሁ ጾማችን ከእህልና ከውሃ መከልከል ብቻ አያጸድቀንም። እግዚአብሔር አይቀበለውም። መጀመሪያ ራሳችን እንየው፣ ውስጣችን እንመልከት። አሁን ጻድቁ አባታችን መልካም ስራ ሰርቶ እግዚአብሔር አምላክ እንዳለላቸው ዛሬ እኛ የእሳቸውን እረፍት መጋቢት 5 ቀን በዓለ ዕረፍታቸውን ስናከብር አስቀድሞ በነቢዩ እግዚአብሔር ተናግሯል። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 እስከ 8 ላይ የዘላለም የማይጠፋ ስምና መታሰቢያ እሰጣችኋለሁ ያለው። የዘላለም እሳቸው ዘላለም የሚታሰቡ አባት ናቸው። ስምና መታሰቢያ እሰጣችኋለሁ፣ በቤቴና በቅጥሬ ውስጥ አኖራችኋለሁ የተባሉ ጻድቃን ናቸው። እግዚአብሔር የተመሰገነ ይሁን። አመስግኑት እግዚአብሔርን። ዕረፍታቸውንም መመረጣቸውንም መጽደቃቸውንም የወሰነ እግዚአብሔር ነው። ሮሜ 8 ቁጥር 30 እንዲህ ይላል፣ እግዚአብሔር አስቀድሞ ወስኗልና የወሰነውንም ይህን አደረገ። አስቀድሞ ጠራቸው፣ የጠራቸውን መረጣቸው፣ የመረጣቸውን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው ይላል። እግዚአብሔር የተመሰገነ ይሁን። አከበራቸው። አያችሁ፣ እግዚአብሔር አከበራቸው። ይቀጥልና ቁጥር 34 ላይ እንግዲህ እግዚአብሔር ያከበረውን ማን ይንቃል አለ። ማን ነው እሱ? የትኛው ጀግና? እግዚአብሔር ያከበራቸውን ቢንቅ ቢንቅ ራሱ ይናቃል። ጻድቃንን የማጽደቅ፣ ጻድቃንን የማክበር የማን ስራ ነው? የእግዚአብሔር ስራ፣ የእግዚአብሔር ውሳኔ ነው። ስለወሰነ ነው ዛሬ ተሰብስበን። ሌላው እንደው ደስ ያሰኘኝ እናታቸው ከቅድስት ሥላሴ ስዕል ስር ወድቃ ሥላሴን ለምና ልጅ አገኘች። ዛሬ ደግሞ እዚህ ቦታ ላይ ቤተክርስቲያኑ መጠሪያው የሥላሴ ነው። አባታችን ጻድቁ ገብረ መንፈስ ቅዱስ ደግሞ ወደዚህ ታቦታቸው ገብቷል። ተመልከቱ፣ የተያዘ ነው። ደስ ያሰኛል። እግዚአብሔር የተመሰገነ ነው። እናት ለምና መልስ ያገኘችበት፣ መልስ ያገኘችበት፣ ከሥላሴ አንደበት እፍ ብለው ማኅፀኗ የለመለመበት፣ ማኅፀኗ የተባረከው በቅዱስ ሥላሴ ነው። ስለዚህ ጻድቁ ከማን ጋር ነው ያሉት? አሁን ከማን ጋር ነው? ከማን ተገኙ? አረ ንገሩኝ። ከሥላሴ። ከማን ጋር ናቸው? ከሥላሴ ጋር። ስለዚህ እናንተም እድለኞች ናችሁ። እግዚአብሔር የተመሰገነ ነው። መታደል ነው። አዎ፣ ዛሬ እኔም ራሴ በዚህ ስፍራ መቆሜ ለእኔ መታደል ነው። ለእናንተም በዚህ ስፍራ መምጣታችሁ መታደል ነው፣ እድል ነው። ስለዚህ አምላካችን እግዚአብሔር የመጨረሻ እንዲህ አላቸው። እንግዲህ ጻድቁ እረፍታቸው ሲቃረብ፣ ጊዜያቸው ሲደርስ የገባላቸው ቃል ኪዳን ስምን የጠራ፣ በስሙ ዝክር የዘከረ፣ ቢያጣ ቢያጣ ቀዝቃዛ ውሃ ያጠጣ እስከ 15 ትውልድ እምርልሃለሁ። ዛሬ የዘመረ ሊቃውንቱ፣ አገልጋዩ፣ ካህኑ ዝማሬ ያቀረቡ ዘማሪያን፣ ሰንበት ተማሪ እናንተን ያላችሁ ያጨበጨባችሁ ለምሕረት እግዚአብሔር ጠራችሁ። እግዚአብሔር የተመሰገነ ነው። ይሄ ነው ዛሬ ቃል ኪዳኑ። ሌላው በፊት የቀረ ሕይወት አለ። ባለፈው ስንማማር ነበር እዚህ ስፍራ ላይ። ባለፈው መጥቼ በተለይ ስለ ስድስቱ ወደ ዓለም የታዘዙ በሽታዎች ከስድስቱ ሁለቱን ማስተናገዳችን፣ በተለይ አሁን ይሄ ዓለምን እያተራመሰ ያለው፣ ዓለምን እያተራመሰ እኛን አይደለም፣ እኛን አይደለም። ለእኛማ የተሰጠን ቃል ኪዳን አለ። ስድስት በሽታዎች ወደ ዓለም ታዘው ከስድስቱ ሁለቱን እንዳስተናገድን ሳይንስ ተመራምሮ ስማቸውን እንደቀየረ፣ ስም እንዳወጣላቸው፣ ከዚህ ሁሉ በሽታ የዳነው እግዚአብሔር በሰጠን ቃል ኪዳን ነው። ሶፎንያስ 3:12 ላይ ከባህር ማዶ ስለተበተኑ ኢትዮጵያውያን ሴቶች ልጆቼ ቁርባኔን ያመጡልኛል፣ ይማልዱኛል። ከዚህም የተነሳ እኔም እግዚአብሔር ኢትዮጵያን ከዚህ በሽታ እጠብቃታለሁ አለ። ክብር ምስጋና ይግባው። እሱ የጠበቀ ዓለም እንደሚለው አይደለም። ዓለም ይጨነቃል። ይኸው ታፍኖ ነው የሚኖረው። እኔና እናንተን ያዳነን ጨርቁም አይደለም፣ ሳኒታይዘሩም አይደለም። እኔና እናንተን ያዳነን የቅዱሳኑ ምልጃ፣ የቅዱሳኑ ጸሎት፣ የእግዚአብሔር ቸርነት ከዚህ በሽታ ነፃ አድርጎናል። ክብር ምስጋና ይግባው። የሚገርመው አፋችንን ሞልተን በቁጥር ቆጥረን በዚህ በሽታ ይሄን ያህል ሰው ሞተ ያልን ሰዎች እግዚአብሔር ይማረን። አሜን በሉ። እግዚአብሔር ይማረን። ምክንያቱም እግዚአብሔር እጠብቃታለሁ ካለ እንዴት ነው ሞተ ብለን የምናወራው? እግዚአብሔር ጠባቆቱ እንዴት ነው? በአንድ በኩል ይለቃል፣ በአንድ በኩል ያግዳል እንዴ? ስለዚህ እግዚአብሔር ኢትዮጵያን እጠብቃታለሁ፣ ከዚህ በሽታ ነፃ አደርጋታለሁ ስላለ ነው እንጂ እኔና እናንተ ታክሲ ተራ ላይ ሬሳችን ይታፈስ ነበረ። አላያ ሰማ አላያችሁትም? ሶፎንያስ 1 ቁጥር 7 ቁጥር 5 ላይ ምንድን ያለው? እኔም እግዚአብሔር አምላክ በዚህ ትኩሳት በተባለው በሽታ ሬሳችሁን እንደ ጉድፍ ደማችሁን እንደ ትቢያ አደርገዋለሁ እያለ ይኸው ሬሳቸው በገሬደር የተዛቀ ብዙዎች አሉ። ብዙዎች ቅድም መምህር ሲናገሩ ነበረ። ታስታውስ እንደሆነ ዓለም ይጠፋል፣ እኛ እንጠፋለን፣ ኢትዮጵያ ትጠፋለች ብለው የዛሬ ዓመት 2 ዓመት አካባቢ ትንቢት የተናገሩ ቅሌታሞች ሶፎንያስ ምዕራፍ 3 ቁጥር 2 ላይ ተንኮለኞችና ቅሌታሞች ሰዎች ናቸው ተጽፎላቸዋል። እነሱን እጠርጋቸዋለሁ፣ ኢትዮጵያን ግን በምሕረት እጠብቃታለሁ ያለው እግዚአብሔር። እነሱ የሉም። የዛሬ 2 ዓመት በሽታው እንደገባ ከሰኔ እስከ ሐምሌ 28 ሚሊዮን ኢትዮጵያውያን ይሞታሉ አልተባለም? አልተባለም ወይ? አልሰማሽም? አልሰማችሁም? እስኪ የሰማችሁ እጃችሁን አውጡ። 28 ሚሊዮን ኢትዮጵያውያን በዚህ በሽታ ይጠረጋሉ አሉ። መንግስትም እግዚአብሔር ይስጠው ኮልፌ ላይ 28 ሚሊዮን ሬሳ የሚይዝ መቃብር ተዘጋጀልን፣ ተዘጋጀ። የመቃብራችንን ጉድጓድ የደፈነ አምላክ እግዚአብሔር ስሙ አሜሪካ ስንት ቀበረች? ስንት ቀበረች? 1,458,000 ቀብራለች። ኢትዮጵያ ስንት ቀበረች ስትባይ መልሱ ምንድን ነው? በአማርኛ ዝም፣ በኦሮምኛ ጨልስ፣ በትግርኛ ስቅ በላይ ትዛረብ፣ በጉራግኛ እንቆስበር። ዝም ነው፣ ዝም ነው የሚያዋጣው። 3000፣ 4000፣ አቤት 1,458,000 ስናወዳድረው በሳምንት ልዩነት የእኛ ቁጥሩ ይሄን ያህል። ማን ጠብቆን ነው እኛን? ታዲያ የሚጠብቀን አምላክ ዛሬ እኮ ጻድቁ ፊት የቆምነው ለምሕረት እኮ ነው የቆምነው። አሁን እኛን የፈጀን እኛን የገደለን በሽታ ሳይሆን የእርስ በርስ ደም መፋሰስ ነው፣ ሌላ አይደለም። ይሄ ምክንያት ሆነ። ከኋላ ደግሞ ገጀራውን እያዘጋጀ የሚቆርጥ ደግሞ ተዘጋጅቷል። ይሄ ነው እየተፈጸመ ያለው በዚህ ዘመን። አሁን እኛ ዘመኑን ይሄን ዘመን ለማወቅ ከፈለጋችሁ ዘዳግም 28 ቁጥር 15 ጀምራችሁ ተመልከቱ። ኮንዶሚኒየም ቤት አልቀረም ሲነገር፣ የኑሮ ውድነት ተጽፏል። የእኛ መሰደድ ተጽፏል። አሕዛብ ራስ ይሆናሉ፣ እናንተ ጅራት ትሆናላችሁ። በአንድ መንገድ ይመጡባችኋል፣ በሰባት መንገድ ትሸሻላችሁ። ይኸው ሸሸን ሸሸን፣ በየስፍራው የለንም። ወለጋ ላይ ሸሸን፣ አለቀ። ወላዚህ ወደ አምቦ በተለያየ ስፍራ አርሲ በተለያየ ነገር ስንጠራ ተሰደድን፣ አሳደዱን። እኛ ግን በሰባት መንገድ ወጣን። ይኸው በሰባት አቅጣጫ ወጣን። ቤታቸውን ትተው ተሰደዱ፣ ከቤት ወጡ። ካህናት እንደ በግ ታረዱ። ስለዚህ ይሄ ነው ጅራት ትሆናላችሁ። ይኸው ጅራት ሆን። እስቲ ራስ ለመሆን እንመለስ። እስቲ ንስሐ እንግባ። እስቲ እንስተካከል። ሁልጊዜ ይሰበካል። ንስሐ የሚገባ ሰው ከሌለ ካልተመለሰ የእኛ ጩኸት ምን ይሰራል? ዛሬ አባታችን የስብከተ ወንጌል ኮሚቴው መምህር እንዲመጣ የጋበዙት እኮ ፊቴን እንድታዩኝ አለ። እኔ እንደምታዩኝ ፊቴ ፀጉሬም እልም ያለ ነው፣ አፍንጫዬም ጎራዳ ነው። ምን እንድታዩኝ አይደለም፣ እንድትመለሱ ንስሐ እንድትገቡ ነው፣ እንድትጸጸቱ እንድታለቅሱ ነው። ስለዚህ እኛ እናቶቼ አሁን ዛሬ ታቦት ሲወጣ የቤተ ክርስቲያን ወዝ እንዲህ ነበረ፣ ድሮ እንዲህ ነበረ። እናቶቼ እንዲህ ነበር ወይ? ኢትዮጵያን በምሕረቴ እጠብቃታለሁ ያለ እግዚአብሔር ምን ስላለ ነው? ቁርባኔን ያመጡልኛል አለ። አሁን ቁርባን ዛሬ እንደው ጠላው ተጠምቆ ዳቦ ተጋግሮ እንጀራው ተጋግሮ መጥቷል። እስኪ ያመጣችሁ እጃችሁ ነው። የለም። ግን ታቦት ወጥቷል። ትንቢተ ኢዩኤል ምዕራፍ 1 ቁጥር 11 እስከ 16 ከእኔ ከእግዚአብሔር ቤት እልልታ ጠፍቷልና የእህልና የመጠጥ ቁርባን ቀርቷልና፣ የእህልና የመጠጥ ቁርባን የሚመጣው ከዓይናችሁ ፊት ተወገደ። እናንተ ካህናት ዋይ ዋይ በሉ አልቅሱ ይላል እግዚአብሔር። ሴቶች የሚያመጡት የእህልና የመጠጥ ቁርባን ጠፋ። ምንድን ነው የእህልና የመጠጥ ቁርባን? ምንድን ነው እሱ? ጠላ ነው። ጠላው ለምን ቀረ? ለሁለት ነገር ነግሬሻለሁ። አንደኛው ስንፍና ገባ። ከአራተኛ ፎቅ ወጥቼ ጌሾሩን ምን ወጣሽ አንቺ? የኔ ቀብራራ ቁጭ በይ እንጂ ምን ወጣሽ? ከአራተኛ ፎቅ ለምን መሬት ይነካሻል? እንዲህ ነው ምንድነው? ሁለተኛው ሙያ ጠፋ። ሙያ የለም። አልጠፋም? ጠፍቷል። አዎ እውነት ነው፣ ሙያ ጠፍቷል። እባካችሁ ሙያ ከጠፋባችሁ ስልኬን ያዙና ደውሉልኝ ላስተምራችሁ። ምን ላድርግ ታዲያ? የለም እኮ። የሚገርመኝ ይሄ ስንፍና ሲመጣ ገብሱን አሳርራችሁ ምን አላችሁ? ስሙ ሌላ ስም አለ። መውደድ ምን መውደድ መንደድ ነው እንጂ መንደድ። ገብሱን አንድደሽ አተላለ ከብት አይበላው ሜዳ ላይ ደፋሽ። አቤት ግፍሽ! በዛ ላይ ደግሞ ከሙያው መጥፋት ብቻ ሳይሆን አመላችሁ ንስሐ አባት ጋር ጠዋት ጠዋት መሮጥ ምን ባሌ በጊዜ አይገባም እያመሸ አስቸገረኝ እና ንስሐ አባት ሲሰሩት በዚህ ትምህርት 37 ባልና ሚስት ወደ ቤታቸው ተመልሷል፣ ተስተካክለዋል። እንደ ጋዜጠኛ ቃለ መጠይቅ ያደረኩላቸውም አሉ። ምንድን ነው እሱ? ባል ለመሰብሰብ ምን ያስፈልጋል? ቆንጆ ባቄላ በውሃ ራስ ዘፍዘፍ አድርገሽ ጨው ነስነስ አድርጊና ቆንጆ ጠላ ጠምቀሽ ሲመጣ አቅርቢለት። ያንን ባቄላ ቃም ቃም ያደርግና ጠላውን ግጥም ሶፋ ላይ ግድም ይላል። የት ይሄዳል? የት ይሄዳል? ይህ ነው እኮ የጠፋ መሰብሰብ ነው። ይሄ ፍቅር ነው። ምናልባት አሁን ይሄ ቀልድ ይመስላችኋል። አባታችን ጠላውን ሲይዙት ምን አገባው የምትሉ ትኖራላችሁ። እንኩሮ ያነክሩ ነበር። ጥቅምት 27 ቀን ሽሮ ሜዳ ሄዳችሁ አዳምጡ ገድላቸው። እንኩሮ በእጃቸው ያነክሩ ነበር። እናንተ ጎስቋሎች እያሉ ክርስቶስ ለእኛ ሥጋውን የቆረሰው ደሙን ያፈሰሰው በብዙ ድካም ነው፣ በላብ ነው እያሉ ይናገሩ ነበረ። የእመቤታችንና የመድኃኔዓለም ዕለት እሳቸው ዝክር ይዘክሩ ነበረ። ማንም ይመግቡት? ካህናትን። ካህናትም እኮ ጥሩ ሙያ ያላት ጠምቃ ስታመጣ የወለተ ማርያም ጠላ ነው አጋፋሪ አስቀምጦ ለእንግዳ ይሆናል ይባላል። አዎ ለእንግዳ ይቀመጣል። አሁን እንግዶች መጥተዋል። በምን ተሸኙ ይሆን? ይሄ የፈረደበት እሽግ ውሃ አሲድ እያጠጣችሁ አሲድ እየጠጣን ለሊት ሲቃጠሉ ያድራሉ። እርጎ መሰላችሁ ውሃ ብታጠጡት ጠላ ጠምቀሽ ነይ። ያው ጠላ ጠምቃችሁ ትምህርቴን ጨርሻለሁ። እንዶችን ላጠቃልላ እስኪ ይሰማችኋል እህቶቼ፣ እናቶቼ፣ ሙያ ይኖራችሁ። እግዚአብሔር ይወደዋል። ኢትዮጵያውያን ሴቶች ልጆቼ ቁርባንን ያመጡልኛል፣ ደግሰው ካህናትን ይመግቡልኛል። ከዚህም የተነሳ ኢትዮጵያን እጠብቃታለሁ ያለ አምላክ ድግሱ ቀርቷል አለ። ደግሞ ራሱ ድግሱ ቀርቷል፣ የሚመጣው ቀርቷል፣ ጠፍቷል። ስለዚህ ይሄ ነገር እንዲስተካከል እናቶቼ ወደ ድሮ እንመለስ። አለባበሳችን ይስተካከል፣ አነጋገራችን ይመር። ወጣቶች ተመረቁ፣ አትረገሙ። እናት አባት ይከበር፣ ካህን ይከበር። ካህን የእግዚአብሔር ዓይን ነው። ጉልበት ስማችሁ ጉልበት ይስጥ ተብለ ወድቀ ጠላት ዲያብሎስን ይጣልልህ ተብለ ብትመረቅ ምን ይሄ ያስጠላል እንዴ? አያስጠላም። እግዚአብሔር የተመሰገነ። ቅድም አሁን እህታችን ትንሿ ልጅ ስትዘምር አያችሁ። አንዳንድ እናቶች አንዳንድ አባቶች እንዲህ ይላሉ፣ አይ ቤተክርስቲያን እኮ ከትምህርት ጋር አይሄድም። እንዴት አይሄድም? እንዲህ ይላል። እናንተ በልብስ የለመዳችሁት እኮ ነው። ይሄ ጫማ ከዚህ ልብስ ጋር ይሄዳል? መከራ ብታዩት። አይ አይሄድም፣ አውልቂው። መከራ እኮ። ስለዚህ ልጆቻችሁን በስርዓት አስተምሩ። ይሄ ፖለቲካ አታስተምራቸው፣ ጥፋት አታስተምራቸው። እናቶቼ ደግ ነበራችሁ። ሰው ሞተ ሲባል እኔ አፈር ልብላ ነበር የምትሉት። አሁን ሰው ሞተ ሲባል ስንት ሰው ሞተ? ቁጥር ስንት ሰው ሞተ? ደንገጥ የሚል ልብ ጠፋ። መድኃኒዓለም የቀድሞውን ሕይወት ይመልስልን። አሜን በሉ። የቀድሞውን ሕይወት ይመልስልን። እናቶቼ ጠላ ስንት ደረጃ አለው?
ሶስት።
ወሽ እግዚአብሔር ይባርክሽ። አይ አስተምሬሻለሁ ማለት ናቸው። ተምረሽ ነው። አይ አስተምሬያለሁ። ሶስት። አንደኛው ምንድን ነው? እስኪ ንገሪኛ። ጠፋ። ጻፊ። አንደኛው ጥንስስ፣ ሁለተኛው ድፍድፍ፣ ሶስተኛው ሙሌት። ከዛ በኋላ ቀን ይቆጠርና ይከፈታል። መጀመሪያ ካህናቱ ለአባወራ አንድ ዋንጫ ሲያነሳ ማርያምን እንኳን እግር ያለው ይሮጣል አንካሳ፣ ይህ ነው ጠላ ስሙ ሲነሳ። እንዲህ አድርጋችሁ ቤተክርስቲያን አምጥታችሁ ካህናትን መግባችሁ ስትመረቁስ እርጥብ የጨሰብሽ ደረቅ የነደደብሽ ተብለሽ ስትመረቂ አቤት ሲያምር። አሁን አባቶች ምን ብለው ይመርቁሽ? ገብሱን ያቃጠልሽበት፣ ግሮሰሪ ሄድሽበት፣ ፓስታ ላይ ጎተትሽበት፣ ለምርቃትም አይመችም፣ ግራ ያጋባል። ስለዚህ ግራ እንዳይገባን የቀድሞ ስርዓት ይሻለናል። ወደ ቀድሞ ስርዓት እንመለስ። ወጣት ወንድሞቼ አለባበሳችሁን አስተካክሉ። ጸጉርህን አትጎንጉን፣ አትግመድ፣ ጸጉርህን አስተካክል። ሱሪን አስሬ አትጎትት። አንድ ጊዜ በቀበቶ ሰረው፣ ቀበቶ ካጣ በሲባጎ ሰረው። በቃ አስሬ ከመጎተት እርቃን ከመሄድ ይሻላል። ያሳፍራል እርቃኑን መሄድ። እናቶቼም ቀሚሳችሁ ረዘም ይበል፣ እድሜያችሁ እንዲረዝም። አጭር እየለበሳችሁ እድሜያችሁ እንዳያጥር እግዚአብሔር ይጠብቃችሁ። ሌላው እባካችሁ የድሮ ስርዓት ኢትዮጵያዊነት ይሻላልና ባልና ሚስት አብራችሁ ብሉ አትባሉ። Wajjin nyaadhaa, waliin nyaatinaa. Gooftaan keenya wal jaalanne nu jaalata, wal nyaanne nu jibba. Wajjin nyaadhaa. Dhiirris warri qeerroos keessa keessan qulqulleeffadhaa. Kan Waaqayyo hojii Waaqayyo hojjechuu jaalatu hojjedhaa. Gara biraan deeminaa. Afaan addaan hin ba'inaa. Afaan kiyya caalaa afaan kan kuni badaadha hin jedhin. Afaan kan nu hiike Gooftaadha. ወደ አማርኛ ስመልሰው ቋንቋ የሰጠን እግዚአብሔር ነው። የኔ ቋንቋ ይበልጣል ብለህ አትጣራ። የማንም አይበልጥም። የኢትዮጵያ ቋንቋ አንድ ነበረች፣ ለዛውም ግዕዝ። አሁን ግን የለችም።
ቤተክርስቲያን መጠጊያ አድርጋ ቤተክርስቲያን ያለችው፣ ሌላውማ ማን ያውራው? የሰማችሁ ነው። ስለዚህ እግዚአብሔር አምላካችን ይሄን ቁርጥ እንጀራም ያርቅላችሁ። እንጀራው ቁርጥ ነው፣ ጊዜውም ቁርጥ ነው። ቁርጥ እንጀራ ከየት መጣ? ከውጭ። ለምን መጣ? ለሁለት ነገር። አንደኛው ለስስት እንዳይባክን አለሽ። ሁለተኛው ለግብፅ ስንት ቁርጥ በላች? አራት አበስ ገበርኩ ለማለት ነው። ከዚህ ውጭ ምንም ሚስጥር የለውምና አብራችሁ ብሉ፣ ባልና ሚስት አብራችሁ ብሉ። ሰምታችሁኛል? ገበሲ ወደ እንጀራው ስንመጣ እንጀራው ምሳሌ ምንድን ነው ስል ምጣድ እኮ ስትጋግሪ ምጣዱ ወንጌል ነው። እስኪ ላስተምር ዛሬ፣ ወንጌል ነው ምጣድ። ገብተሽ ስትጋግሪ አስቢ። ምጣዱ ቀራንዮ ነው ምሳሌው፣ ጉልቻው የችንካሩ ምሳሌ ነው። እንጀራው ማዞርሽ ለምን ግልብጥ አታረጊው? ስታዞሪው ዜሮ ስትሰሪ መጥቶ ማዞርሽ ምንድን ነው? የኔ ጌታ እንጀራዬ መድኃኔዓለም ዓለምን ዞሮ አስተማረ። አክምባሎ ፀሐይ ብርሃኗን ከለከለች። ክድን ታደርጊዋለሽ። እንጀራው ሲደርስ ደቂቃ የለሽ ሰዓት የለሽ የምታዩ ዞር ብለሽ ክፍት ታደርጊና ታወጪዋለሽ። ማን መርቶሽ? መንፈስ ቅዱስ መርቶሽ። ይሄን ታውቂያለሽ። ይሄን ምጣድ እንኳን ሰው በምጣድ ይማራል። እዚህ ወንጌል ብቻ በምጣድ እንጀራ ዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 59 ይሄን እንጀራን ተመልከቱ፣ አንብቡት። ወንጌል ወንጌል አለ ወንጌል ነው። ስለዚህ እንጀራ ዝም ብሎ መጋገር ብቻ ነው። ስትጋግሩ ማን ነው የሚለው ነው። ስለዚህ ያ እንጀራ የክርስቶስ ምሳሌ፣ ገበታው የእመቤታችን ምሳሌ። ዛሬ ገበታ የለም፣ ገበታ የለም፣ ጠፍቶ አለ። ገበታ አለ ወይ? ገበታውን አንሹ አይባልም፣ ከፍ አድርጊው። ከፍጥረት ሁሉ በላይ ከፍ ያለች ናትና ምሳሌው የእመቤታችን ምሳሌ፣ እንጀራው የመድኃኒዓለም ምሳሌ። ይሄንን እኮ ነው ጥቅልል አድርገሽ እንደ ጣቃ የሸነሸንሽው። ከዛ ደግሞ እንዳርጋችሁ አቀርባችሁ ካህናት ጠርታችሁ ባርኩት። ምኑ ይባርኩት? ምኑ ይባርኩት? በገበታ ሞልተሽ አቅርቢ፣ ይባርኩት። ይበዛል እንጂ አያንስም። ሙሉ እንጀራ አቅርቡ፣ ሙሉ እንዲሰጣችሁ እግዚአብሔር። ስለዚህ ነው የአባታችን እረፍት ለእኛም እረፍት እንዲሆነን እግዚአብሔር አምላክ ወደ ሕይወት እንዲመራን መልካም ፍቃዱ ይሁንልን። ዛሬ መጥታችኋል። መቼ ትመጡ ይሆን? መቼ ትመጣላችሁ? ስለዚህ ባካችሁ እስቲ መጀመሪያ ከጾሙ በፊት ንስሐን አስቀድሙ። ሰምታችሁኛል? Sooma sooma kini Waaqayyootti deebi'uu barbaachisa. Dhiqachuu keessa keenya qulqulleessuu barbaachisa. Saniif gara Waaqayyootti haa deebinu. ወደ እግዚአብሔር እንመለስ። ጾማችን እንዲያምር እንዲሰምር ውስጣችሁን አጽዱ። እሺ ሰምታችሁኛል? ውስጣችሁ ምን አሉ? በሽታው ሲመጣ ታስታውሳላችሁ። እጃችሁን ታጠቡ፣ እሽት እሽት። አቤት ትእዛዙ መመሪያ ደስ ይላል። ታጠቡ። ምን ነው እጃችሁን ታጠቡ ከሚሉ እግራችሁን ታጠቡ ቢሉ እግር ነበር መታጠብ ያለበት። በካልሲ ተገንዞ በጫማ ታፍኖ የሚውል እጃችሁን ታጠቡ። እሽት። አሁን ደግሞ የሚገርመኝ ጨርሻለሁ። ብድግ ብድግ በሉ፣ ሩቅ ያላችሁ ወደ ሰብሰብ በሉ። የምነግራችሁ የቤተክርስቲያን ሚስጥር አለኝ። ማርያምን የምነግራችሁ ሚስጥር አለኝ። እዛ መጠለያ ያላችሁ ትመለሳላችሁ። መልእክቱን ተቀብላችሁ ኑ ወደዚህ እባካችሁ ኑ የሚላችሁ እግዚአብሔር ነው፣ እኔ አይደለሁም። የሚናገር እግዚአብሔር ነው። እዛ መጠለያ ያላችሁ ድምፄን ከሰማችሁ ኑ፣ ካልሰማችሁ እግዚአብሔር መስሚያውን ይስጣችሁ። ሌላ ምን ይባላል? ሌላ የሚባል አለ? እንደምን አደራችሁ? ደስ ይላል አይልም? Good morning, good morning everybody። ምንድን ነው መልሱ? መልስ አለው የለውም? ፈረንጅ ግራ ገብቶታል። መልስ የሌለው ሰላምታ፣ የፈረንጅ ሰላምታ good morning ጠዋት፣ good afternoon እና good አይፈሩም ከሰዓት። ይሄ ነው አይደለ ሰላምታ። Good morning ማለት ማለት ነው። Good morning ሲንገረኝ ተርጓሚ ተርጉምልኛ ምንድን ነው እ ምን ማለት ነው? እንደምን አደራችሁ? ኧረ አይደለም። በየትኛው ትርጉም? ለነገሩ እንግሊዝኛ ህልም እንደ ተርጓሚው ነው። Good morning ማለት good ማለት ጥሩ፣ morning ጠዋት፣ ጥሩ ጠዋት ማለት ነው። ከሰዓት በኋላ ደግሞ ያው መልስ የለውም ሁለቱ። እናንተ የኢትዮጵያን ቋንቋ ከመልቀም የፈረንጅን ቋንቋ ልቀም። ለቅመህ አጽፈው። Almost, at least, for example, forever, never, okay, thank you, ጻፊው አይጽፍም። መለፍለፍ ብቻ። ምን አለ የራሳችሁን ቋንቋ። እኔ አሁን ልንገራችሁ፣ በኢትዮጵያ ቋንቋ ምስጋናው ሰላምታው ምስጋና አለው። ለምሳሌ በአማርኛ እንደምን አደራችሁ ሲባል
እግዚአብሔር ይመስገን። እግዚአብሔር
ማን አለ ሰላምታ ውስጥ? እግዚአብሔር አለ። Akkam bultan በኦሮምኛ nagaa galata Waaqayyoo፣ በትግርኛ ከመይ አደርኩም ደሓን እግዚአብሔር ይመስገን፣ በጉራግኛ።
ይቀጥላል። እንዲህ እያለ እግዚአብሔር ይመሰገንበታል። በማን ቋንቋ? በኢትዮጵያ ቋንቋ እግዚአብሔር ይመሰገንበታል። ይህንን ተማር። አንተ አሁን ኦሮሚያ ክልል ሄደህ good morning ብትል ጉድ ሆነህ ትመለሳለህ። Akkam bultan ብትል ጨጨብሳ በልተህ ወጠጥተህ ትመለሳለህ። ወደ ጉራጌ ዞን ስትሄድ ገና ከሩቁ ሲያዩ ደስ ይላሉ። እነሱ ደግሞ የተንቢ ይላሉ። እያም ማህበረሰብም ወገቤ ታቻይም ወሰቀሰ ነርኤን ብለህ ክትፎን ጥርግ አድርገህ ትበላለህ። Good morning ብትላቸው ጉድ ሆነህ ነው የምትመለሰው። አትግባባማ። ስለዚህ ባካችሁ የራሳችሁን ቋንቋ አሳድጉ። ሰምታችኋል? የራሱ ቋንቋ እወቆስ አለበት። አንተ ከፋፍለህ ዘር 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 ለባቄላ፣ ለስንዴ፣ ለጤፍ፣ ለአተር ወዘተ ዘር ይሄ ነው። ዘራችን ዘር አብርሃም ነው። Sanyiin keenya sanyii Abrahaam, sanyii biraa hin qabnu, gosti teenya Maariyaamiidha, sanyii biraa hin barbaadin, ሌላ ዘር አትፈልግ። ዘር ማን ነው? ዘር ማን ነው? ዘር አብርሃም ነው። ዘር አብርሃም ነው። የሰማችሁ ነው። ዘራችን ማን ነው? ዘር አብርሃም። የአብርሃም ዘር፣ የአብርሃም ዘር ምን ትላላችሁ? ነገር ግን የአብርሃምን ስራ ስሩ፣ የአብርሃምን ስራ ስሩ፣ የሳራን ስራ ስሪ፣ ጠላ ጥመቂ፣ ታቦት ሲወጣ በደረቁ አይመለስ፣ ካህናትም ይመገቡ፣ የእግዚአብሔር ዓይኖች ናቸው፣ እንደ አቤል መስዋዕት ይቆጠርልሻል። እንዲያደርጋችሁ የድሮ ይሻላችኋል። ምን በወጣኝ አትበይ፣ ምን በወጣኝ ቄስ ለሚበላው አትበይ፣ እንደ ቃየል እርጉም አትሁኑ። ምን አለበት እንደ አቤል ደግ ብትሆኑ? እግዚአብሔር አይበላው፣ ዳቦ አይጋግረው አለ ቃየል። ክርዳድ የበዛበት ስንዴ በተነ ለእግዚአብሔር። እግዚአብሔር የሚበላው ነው። ካህን ስናመጣ ካህን ፊት የእግዚአብሔር ዓይን ይባላል። ካህን ጠገበ፣ እግዚአብሔር ጠገበ። ካህን ደስ አለው፣ እግዚአብሔር ደስ አለው። ካህን ሰማ፣ እግዚአብሔር ሰማ። ይሄ ነው እና ይህንን ስርዓት እንመለስበት። እሺ፣ እሺ በሉ። ከዛሬ ጀምሮ የድሮ ይሻለናል። እህል ተወደደ አትበይ። እህል ያስወደድነው ራሳችን ነው። ብንመለስ መች ይወደድ ነበር? ስለዚህ አለመመለሳችን፣ አዎ፣ መመለስ ሰው አንግፋ፣ ጊዜ ጠብቀን ሰው አንጉዳ፣ ይበቃናል። መድኃኔዓለም በቸርነቱ ያስበን። ስለዚህ እግዚአብሔር አምላካችን ትዕግስትን አይቻለሁና በሃይማኖት ጽናትን ተመልክቻለሁና ከእንግዲህ ወደ ረፍት ነው። ያው ችናት የተነሳንበት ረፍት አትፈልጉም? አትፈልጉም ረፍት? እስቲ ረፍት የምትፈልጉ እጃችሁ ነው። ረፍት አይ፣ አንድ እጅ አታውጡ። ፓርላማ ይመስል አንድ እጅ ፓርላማ ላይ ነው። እግዚአብሔር ቤት ሁለት እጅ ነው የሚወጣው። ቆሎ ስትቀበይ ስንት ነው? ለምን? እንዳይፈስ ለማፈስ ነው እንጂ ለማፈስ ነው። ከአንድ እጅ ሁለት እጅ ይሻላል። ሁለት እጅ ማውጣት ያስተማረን ማን ነው? ቅዱስ ጴጥሮስ ነው። ሁለት እጁን ዘረጋ፣ ሊሰጥም ነው አውጣኝ። ስለዚህ እኔና እናንተም ሁለት እጅ የምናወጣው ለዚህ ነው። ሰላም እግዚአብሔር በቸርነቱ ያስበን። የጻድቁ አባታችን ገብረ መንፈስ ቅዱስ ልመናና ምልጃ አይለየን። ሁልጊዜ፣ ዛሬ ብቻ አይደለም፣ ሁልጊዜ ልመናቸው እንዳይርቀን እንዲያማልዱን ቅዱሳን በተሰጣቸው ጸጋ የእነሱ ጸሎት ኃይል ያደርጋል። ያዕቆብ ምዕራፍ 5 ላይ ኃይል ስለሚያደርግ ጸሎታቸው እንዳይለየን የአባታችን በረከት ይደርብን።